ወንድሜ ሊቢያ የታረደ ጊዜ አንድ እህት ነው በጣም መወዳት እህት፣ ሳር ቤት አይን አዲስ ትባላለች። እሷ የሞተችብኝ ጊዜ በጣም በቃ።
አብራችሁ ስላላችሁ በጣም ከልብ እናመሰግናለን። ምሽታችሁ ቆንጆ ለማድረግ ተገኝተናል። ጄሪ ስቱዲዮ ያለው አዲስ አበባ፣ አዲስ አበባ እንዴት አገኘሻት? መንገዶቿ?
እንዴ በጣም አሪፍ ቆንጆ።
ዘናጭ ነው።
በጣም።
እንዳንቺና እንደኔ ላሉ ዘናጭ ሰዎች ትክክለኛው ጊዜ ይመስለኛል።
ታስተባብሯል አይደል?
አስተባብሮ ነው። ጄሪ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ሙዚቃዎችሽን እኔ እውነት ለመናገር ነው፣ ሀቁን እንደው ለመናገር ስሰማ ነበረ። አንቺን interview ለማድረግ ደግሞ በቃ እና ኩራት ተሰማኝ፣ ሞቀኝ ማለት ነው።
ተመስገን።
ኩራት። ሄሎ አዲስ አበባ በጣም famous ዝነኛ ነው። የትኛው ሙዚቃሽ ነው በጣም አንቺ እውቅናን በደንብ ያላበሰሽ?
ያው ሀሎ አዲስ አበባ ነው።
ለኢትዮጵያውያን ሁሉ ልብ ውስጥ ያኖረሽ?
ሀሎ አዲስ አበባ።
በጣም ዝነኛ ነው።
አዎ በጣም።
በጣም famous ነው።
በጣም ብዙ ስራ ሰርቻለሁ፣ ግን የሚታወቅልኝ ሀሎ አዲስ አበባ ነው። ድጋሜ ደግሞ በድጋሚ ሰርቼዋለሁ remix አድርጌ አውታር ላይ ተለቋል። ግን የኔ ስም ጄሪ ሲባል ሀሎ አዲስ አበባ፣ ሀሎ አዲስ አበባ ሲባል።
በቅርብ ተለቋል እንደገና። ትክክለኛ ስምሽ እኮ ኢየሩሳሌም ነው።
ኢየሩሳሌም አስፋው፣ yes።
አዎ፣ ስናቆላምጠው ነው።
አዎ።
ሲቆላመጥ
ጄሩሳሌም ይባላል። አዎ።
ኢየሩሳሌም።
ኢየሩሳሌም።
አዎ። ጄሪ አልበምሽ ተለቋል። በሚፈለገው ልክ ሄደ እንዴ? እየተጠበቀ ነበረ?
አዎ፣ በሚፈለገው አልሄደም። እንግዲህ ያው እየተነጋገርን ነው ከአውታር ጋር።
አውታር ላይ ነው የተለቀቀው።
አውታር ላይ ነው የተለቀቀው። ለዛ ነው ትንሽ።
ምን ያህል ጊዜ ሆነው?
አሁን almost ወደ 5 ወር።
5 ወር
ገና አዲስ ነው።
አዲስ ነው።
አዎ።
በጣም በጉጉት ሲጠበቅ ነበረ።
እውነት ነው።
ብዙ ሰዎች ከሚጠብቁት ከጠባቂዎች መካከል አንዱ እኔ ነበርኩኝ እና ቆንጆ ቆንጆ ስራዎች አሉት ለማዳመጥ ሞክሬያለሁ። ጄሪ ክለብ እየሰራሽ ነው አሁንም?
እውነት ነው። አዎ። አይ ክለብ አሁን ጀምራለሁ። እስከዛ ድረስ ደግሞ ያው የኔን ስራዎች ተደራሽነቱን እየሰራሁበት ነው። 16 track ነው። ጉራጌኛ አለው፣ ኮንሶ አለው፣ ኦሮምኛ አለው፣ ተንቤ አለው፣ ሬጌ፣ አንቾዬ፣ ባቲ፣ ቅኝት ሁሉም ነገር አለው። Slow ም አለው እና 10 አመት ነው የፈጀው።
ሙሉ ነው።
ሙሉ አዎ።
ከነ ግርማ ሞገሱ።
ከነ ግርማ ሞገሱ።
Interview ስትሰጪ አይቻለሁ። ከዛሬ 5 ዓመት 6 ዓመት በፊት ሁሉ ጄሪ አልበምሽ መቼ ነው? በቅርብ ነው በቅርብ ነው።
መቼ ነው ባል ነበር። አዎ ትክክል። እውነት ነው።
አጆሲ ጋርም እንደዛው ነበረ ሲልሽ ነበረ።
እውነት ነው። አዎ።
ስለዚህ አርፍዶ ነው የወጣው ማለት ነው። በደንብ ታሽቶ የቆየ ነገር ጥሩ ነው።
አዎ አርፍዶ ነው የወጣው በደንብ። አዎ። የቆየ ቆንጆ ነው። በጣም።
ሰውም ሲቆይ እኮ ጥሩ ነው።
ትክክል።
ይበረከታል።
አዋ እውነት ነው። ልክ ነው። ትማርበታለህ። ሰው እኮ መልካም ነው። አዎ።
ጄሪ ከዘጠናዎቹ መካከል አንዷ ነሽ። ወደኋላ ስትመልሽ ምን ታስቢያለሽ? ምን ደስ ይልሻል? ወደ ዘጠናዎቹ ስትሄጂ ደስ የሚል vibe የለም? እንኳን ለእናንተ ለእኛ እንኳን ደስ ይላል።
በጣም አዎ። ወደኋላ ስትመለስ ብዙ ነገር ነው ደስ የሚሉ ነገሮች አሉ። በጣም ማትረሳቸው ነገሮች አሉ። ልጅነት አለ፣ ስራዎች አሉ፣ ሁሉ ነገር፣ ቤተሰብ፣ ሁሉም everything።
የሆነ በቃ በጣም ደስ የሚል vibe አለው። እና ወደዛ ተመልሼ ሳስበው እንዳሁኑ ሳይሆን እንደዛኛው ወደኋላ መለስ even እንኳን ሙዚቃዎቹን እንኳን መለስ ብለን ስናስብ ይወስደናል።
በጣም በጣም
አሁን ያንቺን ሀሎ አዲስ አበባን ስናዳምጥ እኔ የገጠር ልጅ ነኝ። ገባሽ? አዲስን እኮ ረግጫት አላውቅም። ሳረግጣት ነው ሀሎ አዲስ አበባ ነው እኛ የዛ እኛ ሀሎ እያልኩ የነበረው ማለት ነው።
ሀሎ አዲስ አበባ።
እና ጄሪ በጣም በጣም ነው የምንወዳችሁ። ወደኋላ ተመልሰን ስናይ ከነ ዳኒ ጋር ትገናኛላችሁ?
አዎ ዳኒ ካባ አዎ በጣም በጣም አዎ።
ላይ ጥሩ እንቅስቃሴ ያደርጋችሁ ነው።
በአሁን ሰዓት እንደውም ለስራዎቼ እየረዳኝ ያለው ቲክቶክ ላይ የእኔ መስኮት አለ፣ group አለን ማለት ሙዚቀኞች የዘጠናዎቹ በጣም እንሰባሰባለን። ዳኒ ካባ፣ ማርዳ ከጀርመን አለች፣ ሙዚቀኞቹን በጣም የምትረዳ ማርዳ ዳዊት የምትባል፣ አዎ በጣም በጣም እሷ አለች። ኤላ ፎርኬ ደግሞ ከናዝሪት አለ፣ እሱም 100,000 ተከታዮች ያሉት እሱም አለ። ትዕግስት የቆሎ ተማሪ አለች። አዎ ብዙ ነንና እዛ ላይ በጣም እየሰራንበት ነው። በተለይ በተለይ ዳኒ ደግሞ ለጀማሪ ሙዚቀኞች ዘጠናዎቹን በተመለከተ እኛ የመጣንበትን እያየ ብዙ አርቲስቶችን እየወሰደ ነው። በጣም አሪፍ ላይ ነው።
ጥሩ እየሰራችሁ ነው። ለእኛ ለጀማሪዎቹ በጣም አሪፍ ነው። ለእኛ ማለት በጣም ነው የምናመሰግነው። ዳኒም እንግዳ የነበረ በቀደም፣ በጣም ነው የሚያደንቅሽ፣ እውነት ለመናገር አድናቂሽ ነው።
እውነት ነው። አመሰግናለሁ ወንድሜ። እኔም የእሱ አድናቂ ነኝ። አዎ፣ እኔም የእሱ አድናቂ ነኝ። ቃቂ ያለ ምስክር አወል አለ። እኛ መስኮት ላይ እንመጣለን እና ቲክቶክ ላይ ዘጠናዎቹ ትንሽ ሰብሰብ ብለናል። በዛ ላይ ብዙ
እንደ ማህበር ማለት ነው። በነገራችን social media ውን እንደ ማህበር
እውነት ነው። አዎ።
መጠቀም ይቻላል። የሚቀረው ጠላውና ዳቦ ነው።
እሱም ይጠመቃል፣ ችግር አለ፣ ይደፋል ዳቦ።
ከቤታችን መሆን ይችላል።
ችግር አለ። አዎ። እና ቲክቶኩ ማለት ቆንጆ ነው። አሁን በአሁን ሰዓት ዳኒ ካባ Entertainment በጣም እንዳልኩ ነው፣ ሙዚቀኞቹን እያወጣ ነው፣ እየመለመለ ነው፣ ወስዶ produce ያደርጋል። እንደ በፊቱ ይሄ መጨናነቅ፣ ይሄ ለራስክ አዎ፣ ግጥምና ዜማ አንተ ብቻ ነህ የምታደርገውና እሱ ያንን ያንን እያደረገ የራሱ ካባ Entertainment ስለሆነ እየገቡ subscribe ቢያደርጉ ጥሩ ነው።
ማጋር። በዚህ አጋጣሚ ካባ Entertainment ን ገብታችሁ subscribe ብታደርጉ ጋብዣለሁ።
በጣም በጣም
ከዚህ በፊትም አሁንም በድጋሚ በጣም ነው የምጋብዘው።
ለሙዚቀኞች በተለይ አዎ፣ በጣም።
ሰፊ የኢትዮጵያ ሕዝብ በብዛት ያውቅሻል።
ትክክል።
በሀዘኑም በደስታም ትፈተኝ ይመስለኛል።
Of course፣ አዎ፣ በጣም በጣም።
በጣም አዝነሽ የምታውቂው መቼ ነው?
ውይ በዲህ አዝናለሁ። በጣም ነው ማዝነው፣ አዝናለሁ። ወንድሜ ሊቢያ የታረደ ጊዜ አንድ እህት ነው በጣም መወዳት እህት፣ ሳር ቤት አይን አዲስ ትባላለች። እሷ የሞተችብኝ ጊዜ በጣም በቃ ሁል ጊዜ ስቱዲዮ ራሱ ስመጣ፣ ቀረጻ ላይ ሁሉ ስመጣ ይዣት የምሄድ ይሄ ስራ ሲሰራ ሁሉ እሷ ነበረችና እሷ ያለፈች ሰዓት በጣም እጅግ በጣም።
በጣም ያዘንሽበት ጊዜ ነው። የወንድምሽ ወይም ደግሞ የአጎትሽ ልጅ መሰለኝ ሊቢያ ላይ አይደለ? ያኔ ከተሰውት መካከል የአጎትሽ ልጅ አይደል?
አጎቴ፣ የአባቴ ወንድም አጎቴ።
አጎትሽ ነው እንዴ? ኦ አዎ። እና ያኔ በጣም አነጋጋሪ ነበረ ጄሪ አይደለ? በጣም አነጋጋሪ ነበረ።
ውይ፣ እጅግ በጣም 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 መጥፎ ጥቁር ቀን ነበር የዛ።
የብዙ ሰዎች ልብ የተሰበረበት ነበር። በጣም ብዙ ድምፃውያንም ያቀነቀኑበት ነበር።
የማይረሳ። እውነት ነው። ያው የማይረሳ ለስንት ልበልክ ለ2 ለ3 ወር ሁሉ እየመጡ ነው ከየክፍለ ሀገሩ፣ በቃ ከያሉበት ውጭ ብትል እዚያ በቃ ዓለም አቀፍ ነበረ። የዛን ጊዜ የነበረው የሊቢያ አሟሟት በጣም ከባድ ነበረ። በጣም በጣም እኔ በህይወት ያረሰውም እሱን ነገር ሁልጊዜም ቢሆን አልረሳውም። ግን ትልቅ ሀዘን ነበር ኢትዮጵያ ውስጥ የነበረው፣ እጅግ ትልቅ ሀዘን ነበረ።
በጣም በትልቁ ሁላችንም በጣም የከበደ ትልቅ ሀዘን ነበረ።
በጣም የሚያሳዝን ሰዓት ነበረ። እንግዲህ
ክለብ ያኔ ነው ያቆምሽው? ለተወሰነ ጊዜ gap አድርገሽ ነበር።
አዎ፣ አቁሜ ነበር። ከዛ ኮንኮርድ ገባሁ። የመጨረሻ የኮንኮርድ ነው።
ከዛ በኋላ ሰራሽ።
ከዛ ወደ ካሴት የገባው።
የልጅ እናት ልጅሽ መሀላችን ነው ያለው።
አዎ። አሜን።
ስሙ ማን ነው?
አሜን ሳምሶን።
አሜን ሳምሶን። ያ ተባርከሽበታል።
ወይ እጅግ በጣም።
ታመሰግኝበታለሽ።
ወይ በጣም እንዴ፣ ድንግል ማርያም ልጅ ክብርና ምስጋና ለሱ ይሁን። በጣም በዚህ ያው ካሴት ማለት by the way በጣም ልጅ ነው ራሱ ለእኔ። የመጀመሪያ ሀሎ አዲስ አበባ እንደ ልጄ ነው ማየው። ሁለተኛ ደግሞ ያው ልጄ ነው፣ አሜን ይባላል።
ለአሜን የታይ።
አሁን ደግሞ ለሰራሁት ሶስተኛውን ስራ የሰራው ልጄን እያሳደግኩ ነው። ሶስተኛውን አልበም፣ የሁለተኛው አልበሜ ይጠራኛል ነው የሚለው። ይጠራኛል ፍቅር ይጠራኛል፣ ወዴት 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 ይጠራኛል፣ ዛሬ ደግሞ ምን ቀረሽ ይለኛል፣ ልርሳ እያልኩ ምን ያስታውሰኛል የሚል ነበር ሁለተኛ።
ይጠራል ይጠራል። ሶስተኛው አልበም መጠሪያ ነበረ?
ሁለተኛው።
ሁለተኛው።
አዎ፣ ሶስተኛው ነው አዎ፣ የማነህ ነው።
ሶስተኛው የማነህ ነው።
እና ያን እያልኩ በቃ ልጄን እያሳደኩኝ ከ night club ኡ ትንሽ ራቅኩኝ። አሁን እንግዲህ እንደ እግዚአብሔር ፍቃድ ጀምራለሁ እያልኩ ነው።
ምንም ጥርጥር አቅም እንዳለ ነው፣ ገና ተፈላጊነት እንዳለ ነው፣ ገበያው እንዳለ ነው። ጄሪ፣ why not አይደል እንዴ? ባለቤትሽም በሙዚቃ ዓለም ውስጥ ያለ ሰው ነው።
አዎ፣ ሙዚቃ ውስጥ ይሰራል። አዎ፣ bassist ነው፣ saxophonist ነው፣ drum ይጫወታል፣ ይደርሳል፣ ድምፃዊም ነው። ጎበዝ ነው። በቃ ሁለገብ ነው።
ክለብ ላይ ነው የተገናኛችሁት። እየዘፈንሽ አደነቀሽ፣ አየሽ፣ እንዲህ አጮልቆ ነው ያየሽ። እድሉን በአግባቡ ተጠቅሞበታል።
እና እንግዲህ አጋጣሚ ሲመጣ ያው የመወዳትን የጓደኛዬን ዘፈን እየዘፈንኩ ነበረ።
የማን ነበር የዘፈንሽ የነበረው? ይመለከተው ነበር ያኔ?
የትዕግስት አፈወርቅ ነውና ኧረ ና ና ና ና ኧረ ና ና ና ና ኧረ ና ና ና ና ኧረ ና ዝም ብለህ ስል
መጣ።
መጣ።
መጥቷል እና ከተባለ እና ተብሎ ማርፈድ።
እና እንደዛ ነው ሲመጣ ያመጣጡ እንደዛ ነው። ያው እያልን ያው ቀጠለ።
ጄሪ፣ በህይወትሽ ደስተኛ ነሽ?
ክብሩ ይስፋ ለመድኃኔዓለም።
የማትደሰችበት ምክንያት ምን አለ?
አዲስ ቀን አለ፣ ብዙ ነገር እኮ አለ።
እውነት?
ትደሰታለህ፣ አትደሰትም፣ ታዝናለህ። ብዙ ነገር አለ ህይወት ላይ ስትኖር። ህይወት ቀላል አይደለችም። ዝም ብለህ የምትመራት አይደለችም። ከፊት ከሮጠች እሷን ለመያዝ ከባድ ነው። አዎ፣ እና ግን ትኖራለህ፣ ግድ ነው ይኖራል። ሲያዝኑ ታዝናለህ፣ ሲያለቅሱ ታለቅሳለህ፣ ስታጣ ታጣለህ። እንደዚህ ግድ ነው።
ሲደሰቱ አብረሽ
አዎ፣ ማህበረሰቡን መምሰልም አለብህ። የኔም ህይወት እንደዛ ነው። ለማንም እኮ እግዚአብሔር 30ውን ቀን ደስታ ሰጥቶ አያውቅም።
አዎ፣ ከፊል ደመናማ ይሆናል።
የድንግል ማርያም ልጅ እንዳንረሳው ሁል ጊዜ ደስታ ስለሌለ በምታዝንበት ቀን ታዝናለህ። አሉ የምታዝንባቸው ብዙ ነገሮች አሉ፣ ትደሰትባቸውም እንደዛ። እኔ አሁን ስራ ላይ ሆኜ በእኔ ስራዎቼን ወደው ለሚመጡ እንግዶች በጣም ሲደሰቱ ደስ ይለኛል። ለእነሱ ስለተፈጠርን ግድ መድረክ ላይ የፈለገ ነገር ቢሆን የራስክን ነገሮች ይዘህ እነሱን ለማስደሰት ነው የምትሞክረው። ቢያምህ ምን ብትል የፈለገ ቢደክምህ ጠርተሃል እንግዳ፣ ስለዚህ ማስደሰት አለ።
ተጋብዘሃል።
ተጋብዟል።
ከተጋበዘ በኋላ ደግሞ ምንም እንጅሩ ከነከነልኝ ምንም እንጅሩ።
ትክክል። አዎ፣ በጣም ምንም እንጅሩ።
ከአማርኛ ውጪ ቋንቋ እንግሊዝኛ ውጪ?
አዎ፣ እንግዲህ ያው ሁሉም ላይ ትንሽ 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 ተጥቆ ጥቆ ቋንቋ ማወቅ ደስ ይላል።
ከሆነ ትንሽ ትንሽ
አይ፣ የምሞክረው አረብኛ፣ እንግሊዝኛ ነው።
አረብኛ ትሞክሪያለሽ?
ትንሽ ትንሽ ትንሽ። አሁን ያው ከመድረኩ ትንሽ ስለራኩኝ ያው እንትን ይልሃል።
ብዙ አመት ዱባይ ኖረሻል።
ዱባይ እንሄዳለን እንመጣለን።
ሰርተሻል። ገባ ወጣ በማለት?
ለስራ ነው የምንሄደው እኮ። እንሄዳለን፣ 2 ወር 3 ወር እንቆያለን፣ እንደገና እንሄዳለን። በአመት ውስጥ ምናልባት ስድስት ጊዜ አምስት ጊዜ ምናምን ትሄዳለህ። አሳይተህ ነው የምትመጣው።
ታሳያለሽ።
እንደዛ አቡዳቢ፣ ባህሬን፣ ዱባይ፣ ሁሉ ቦታ።
ገባ ወጣ። የ celebrity ህይወት ነው የምትኖሪው?
በለው እንደዛ በቃ ግዴታ ነው። ሰው ያው ሲወድሃል፣ ሰው ሲወድ ደግሞ ለስራ ትጠራለህ፣ ትሄዳለህ እኮ። ምናልባት እንደው አንተ የምትጠራ ይመስለኛል በአያያዝክ በጣም ብዙ ሰው ይስቃል። ደስ ይላል።
እና በሉኝ እና በሉኝ እንጂ አልቀርም።
ትክክል። በጣም Action ክ ደስ ይላልና እዚሁም ላመስግን።
ጀሪ። እግዚአብሔር ያክብርልኝ። እውነት ቅድም እኔ አመስግኜሻለሁ የጀመርኩት ተከፍሏል።
ግድ ነው። ለምን መሰለህ አንድ አንድ ነገር አለ። አንዳንድ ነገር የሚያስረሳህን ሰዎች እንደዚህ ስታይ ጥሩ ነው። መሳቅ በራሱ ጓጉቶክ ሰው መጠበቅ ምናምን ቀላል ነገር እኮ አይደለም። ገባ? ሰው ማሳቅ፣ ሰውን ደስ ማሰኘት ቀላል አይደለም።
እንደውም እኔ እፈራለሁ። ምን እንደፈራ ታውቂያለሽ ጄሪ? አንዳንድ ጊዜ አሁን አንቺን ጠራሁሽ ከጄሪ ጋር የማወራው ነገር because እያየሁሽ ነው ያደግኩት ልጅ ነኝ እያልኩ እድሜን እንዴት ነው ጄሪ?
ጎበዝ ማሙሽ።
ስንት ዓመትሽ ነው በዚህ አጋጣሚ?
አይባልም፣ ነውር ነው አይባልም። እድሜማ ተነግሮ ማን ያውቃል ብለህ ነው።
ከዚህ በፊት ስትናገሪ ሰምቻለሁ።
ለበሰል በቲቪ ላይ ሳይክ ስለነበረ ዳኒን ስጠይቀው ስለነበረ እየሳኩ ነበር እና እንደዛ ነው የምታልፈው።
ወደኋላ ዳርዳሯ በሄደ በነገራችን ላይ ገና ነሽ፣ ምንም ጥርጥር የለው ነገር።
አረ ክብሩ ይስፋ ለመድኃኒዓለም። አንተ ምን ሆነክ ነው?
ለምሳሌ
አይ እኛን እኮ ብዙ ብዙ እንትን የምትለን አይደለም፣ መስራትም ሳይሆን አሉ አንጋፋዎቹ እያሉ አሁን እኛ ላይ stuck ማድረግ የለብህም።
ሰርታችኋል እኮ። መጠየቅ የለ ነው። አሁን ወልደሻል። በጣም ሸበላ የሆነ ልጅ አለሽ እዛ ጋር።
ክብሩ ይስፋ ለመድኃኒዓለም።
እሱን የመሰለ አየሽው?
የማርያም ልጅ እንዴ! ክብርና ምስጋና፣ ክብርና ምስጋና። ስለዚህ
ለሱ
የበላዮቻችንም አሉ ብዬ እኮ ነው። ገባ አይደል?
እና አሉ እንጂ በጣም አንጠራም እንጂ። የማን አድናቂ ነሽ ግን ጄሪ? አሁን እናንተ አሁን ተደናቂ ናችሁ እና ተደናቂ የሆናችሁ የማን አድናቂ ነሽ?
ከድምፃዊ ነው?
በፍቅር የምትወጂው ሰው ነው ብትነግሪኝ።
በፍቅር ድምፃዊ ከሴት ከወንድ?
ሁለት ንገሪኝ።
ሁለት፣ አንዷ ጂጂዬ፣ እጅጋየሁ ሽባባው። የመጀመሪያ የኢትዮጵያ ቴሌቪዥን በመስኮት የቀረብኩት የእሷን ስራ ዘፍኜ ነው። አለባቸው ተካ ነፍሱን ይማረና መጥቶ ስዘፍን፣ አዎ ስዘፍን እንዴ እኔ እንደዚህ አይነት ዘፋኝ አይቼም አላቅም እና ኢትዮጵያዊ ነሽ ምናምን አለኝ ማለት ነው ራሱ።
አለቤ ጋር ቀርበሻል?
አረ እኔ ንጹህ ኢትዮጵያዊ ነኝ ስል በቃ ነገ ኢትዮጵያ ቴሌቪዥን ትመጫለሽ አለ። ያው ልጅ ነኝ የዛኔ። ይዞኝ በጣም ከኋላዬ የውጭ ሀገር ዜጋ ዘፈን ከፍቶ የጂጂን በሙሉ ባንድ ማለት ነው። የተውኩትን ነገር ተመክሬ ተነግሬ ባገር ምን ጎትቶ አመጣብኝ ያን ያረጀ ያኔ ድሮ ፍቅር፣ ጉድ ፈላ ዘንድሮን አቤት አቤት ማናስተማረብኝ፣ ማስቲካ ሆኛለሁ ከረሜላ ካፏ አሳደረኝ፣ ይኸው ይሰማኛል ጥሩምባ፣ ይኸው ይነፋሉ ጥሩምባ ብዬ።
ኧረ ጉድ! እንጅሩ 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 እንጅሩ፣ የሚገርም ነው። በነገራችን ላይ አለቤ ጋር ቀርበሻል?
አዎ፣ ቀርቤያለሁ።
እስኪ አንዴ እንነሳና ላለቤ show።
ላለቤ show።
እውነት ተነሱ።
በጣም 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 ላለባችሁ ተካ።
በጣም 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 ከልብ የምንወደው።
እውነት በጣም በጣም ለሱ እንደውም አልተዘመረለትም። ለሱ በጣም መዘመር አለበት። በጣም አዎ፣ አልተነገረለትም። እሱ ማለት ጀግና ጀግና አርቲስት ነው። የደሃ አባት ነው እና እንደሱ አይነት ቢበዛልን በጣም ነው ደስ የሚለኝ። አዎ፣ ሁልጊዜ።
Role model ኣችን ነው በነገራችን ላይ አለቤ።
በጣም።
ያቺ ሻይ መግቢያዋ የእሱን መታሰቢያ ለማድረግ አሁንም አሉ።
ሙዚቃዋ ራሱ ደስ ነው ያለችኝ። በጣም አሪፍ።
በነገራችን ላይ አሁን እኮ አሁን ከዛ ቀጠሉ እነ ሴፍሻን የመሰሉ በጣም አንጋፋ፣ እነሱን አለማክበር
በጣም በጣም
አይቻልም። ለነሱ የምር ይኸው እንዴ